ከበደ ይነሱ፣ ጨዋታውን ያቀነባበረው አውላቸው ደጀኔ፣ የመክፈቻችን ትርኢት እንቁጣጣሽ።
እንቁጣጣሽ እንቁጣጣሽ እሰይ መስከረም ጠባ አበባ አበባ እንቁጣጣሽ።
ቢስ ይህ ቃል ለዘመኑ ትውልድ እንግዳ ነው። በ1950ዎቹና 60ዎቹ ለነበረ፣ በጥላሁን ገሰሰ ዘፈኖች ፍቅሩን ለገለጸ፣ በሂሩት በቀለ ለተከዘ፣ በአለማየሁ እሸቴ ለደነሰ፣ በቀዳማዊ ኃይለሥላሴ ቲያትር ቤት በአሁኑ ብሔራዊ፣ በልደት አዳራሽና በሌሎቹም ላዘወተረ ግን ቢስ እጅግ ልዩ ትርጉም ያላት ቃል ናት። ቢስ የመውደድ የማድነቅ ምልክት ናት። የጣመኝ ድገመኝ ማህተም ናት። የዛሬውን አያድርገውና በዛን ዘመን እንዳሁኑ አዲስ ዓመት ሲመጣ አዲስ ዘፈን የሚሰማበት የኢትዮጵያ የሙዚቃ እድገት ጥንስስ እንደነበረ በድፍረት መናገር ይቻላል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለደቂቃዎች በጊዜ ጀልባ ቀስፈን ወደ ኋላ እንጓዝና የኦርኬስትራዎች የሙዚቃ ድግስ በአዲስ ዓመት ምን እንደሚመስል እንቃኛለን። አብራችሁን ቆዩ። አማሃ ተወዳጅ አንጋፋ የዘፈን ግጥም ደራሲና የምድር ጦር ኦርኬስትራ የመድረክ አስተዋዋቂ ነው። ዛሬ በ83 ዓመቱ ያሳለፈውን ጊዜ ያወሳናል። ኦርኬስትራዎችና ቲያትር ቤቶች ለአዲስ ዓመት ዝግጅት የሚጀምሩት በየካቲትና መጋቢት ነበር። ክረምት ሲገባ ዝግጅቱ ይጧጧፏል። ጭንቀትና ሀሳብም ያይላል።
ለዝግጅት እያንዳንዱ ክፍል ማቅረብ የሚችለው ቢበዛ 9 ሙዚቃ 10 ሙዚቃ የምናቀርበው እና ምክንያቱም ከዚያ መሀል ቢስ የሚባል ነገር አለ፣ ይደገም። ያ እንግዲህ ከዚያ ነጥረህን መውጣት ያለ እና እንደ ውድድር ዋንጫም ነበር። ከሙዚቀኛ ሙዚቀኛ፣ ከኦርኬስትራ ኦርኬስትራ፣ ከድምፃዊ ድምፃዊ ይለይ ነበር። ለዚህ በዓል ቢያንስ ዝግጅት የምንጀምረው የካቲት እና መጋቢት።
ታዲያ እንዲህ ለወራት ሲጨነቁ እንጂ ድምፃውያን ከአንድ በላይ ዘፈን ላያቀርቡም ይችላሉ።
ከዛ በኋላ ለእንቁጣጣሽ ማታ ጳጉሜ 5 ወይም ጳጉሜ 6 ማታ እንገናኛለን፣ እንፎካከራለን። አሁን ህዝቡ ያማረ የተጨመቀ ጥራት ያለው ሙዚቃ ነው የሚቀርበው። አሁን በዚያን ጊዜ ትልልቅ ድምፃ የሚባሉት እነ ጥላሁን ገሰሰ፣ እነ ታምራት ሞላ፣ ምኒልክ ወስናቸው፣ አለማየሁ እሸቴ፣ መሪ ድምፃ እነ ብዙነሽ በቀለ፣ ህይወት በቀለ፣ እነ ጸዳለ ገብረ ማርያም እነኚህ ቢያንስ አንድ ሙዚቃ ናት የሚያቀርብ። እግዚአብሔር ያሳይ። አመት ለፍተው አንድ ሙዚቃ፣ ያችን አንድ ሙዚቃ ተጣርቶ የሚቀርብ ሙዚቃ ነው። ያቺ ሙዚቃ ደግሞ መንፈስን ማራኪ ናት። የነፍስ ምግብ፣ የዓለም ቋንቋ ናት።
የመንፈስ ምስጢር ረቂቋ ሙዚቃ የዓለም ቋንቋ፣ የመንፈስ ምስጢር ረቂቋ ሙዚቃ የዓለም ቋንቋ፣ የነፍስ ምግብ ጸጋ ከሰማይ የተሰጠች ዋጋ፣ የመንፈስ ምስጢር ጸጋ ከሰማይ የተሰጠች ዋጋ፣ ጥዑም ቃና አላት ለዛ ስልት ዜማ በረከት ሰማያዊት የተከበረች የመንፈስ ዕቃ የማትጠገብ ሙዚቃ።
ሌላው ግጥምና ዜማ ሲሰራ ለከሌ ይሰጥ አይባልም። አንድን ግጥምና ዜማ ሁሉም ድምፃውያን ይለማመዱት ነበር።
ለሁሉም ይሰጥና የተሻለ የተጫወተው እና ለሱ እንዲያቀርበው ይደረጋል እንጂ እኔ ነኝ ያለውና በሕይወት አንድ ሙዚቃም ለሙዚቃም ቢሆን ልዝፈን አይባልም። እርግጥ ግን አንድ ሀቅ ልንገርህ፣ እንደነ ጥላሁን የመሳሰሉ ድምፃውያን እነ ታምራት፣ እነ አለማየሁ፣ እነ ምኒልክ ቅድሚያ ይሰጣቸዋል።
በኦርኬስትራዎች መካከል ጎልቶ ለመውጣት ሙዚቀኞችን ከአንዱ ኦርኬስትራ ወደ ሌላው በጥቅም ደልሎ ማስኮብለል፣ አንዳንዴም በኃይል ጭምር መውሰድ ነበረም። ለአብነት የፖሊሷ ሂሩት በቀለ ከምድር ጦር ታፍና ነው የፖሊስ አባል የሆነችው። የዜማና ግጥም መሰራረቅ እንዳይኖርም ከፍተኛ ጥንቃቄ እንደነበር አምሃ ያስታውሳል።
የኛ ሰፈራችን ድሮ አሁን ያለው ጦር ኃይሎች ነው። ፖሊስ ኮልፌ ነው። ክብር ዘበኛ ጃንሜዳ ነው። ብሔራዊ ቲያትር ያው እዚህ ብሔራዊ ቲያትር ውስጥ ነበር እና አንድ የፖሊስ አባል ሙዚቀኛ፣ አንድ የክብር ዘበኛ ወይም የሌላ ክፍል አባል ወደ ሌላ ክፍል አንድ ክብር ዘበኛ ኮልፌ ከተገኘ አለቀ። ምክንያቱም በኖታ ይዞት ይሄዳል ዜማውን። ማታ ጠጋ ብሎ ከርቀት ይሰማል። ሙዚቃ ደግሞ ጸጥታ ካገኘ የትም ይሰማል እና ያንን ዜማ ያ ሰውዬ የሚጫወተውን ዜማ በፉጨት ይዞት ሊሄድ ይችላል። ይወስደውና ኖታ አለች፣ በኖታ ይቀርጻትና ይዟት ይገባል። አሁን ያችን እንዳንሰራረቅ ከፍተኛ ጥንቃቄ ይደረጋል።
በቀዳማዊ ኃይለሥላሴ ቲያትር ቤት በአሁኑ ብሔራዊ ከ1950 ዓ.ም አንስቶ ሲደረግ የነበረው የአዲስ ዓመትና ዋዜማ ዝግጅት በ1957 ዋዜማ ላይ እክል ገጠመው። ውድድሩ ወደ 6 ኪሎ፣ አዲስ አበባ ዩኒቨርሲቲና ሌሎች ቲያትር ቤቶችም ተዛወረ።
አሁን ከብሔራዊ ቲያትር ጋር በትንሽ ነገር ተጋጩ አለቆቻችን። ምክንያቱም የክፍያ ጉዳይ። አሁን እንግዲህ ይህን አዳራሽ ለቀን እንውጣ አሉና ልደታ አዳራሽ የሚባል 6 ኪሎ አለ ዩኒቨርሲቲ ውስጥ። ያንን ጠርገን እዛ ቤት ሰፊ ነው፣ እዛ ማሳየት ጀመር። ሰው ግልበጥ ብሎ እዛኛ ጋር መጣ። በቃ እንዳለ የአዲስ አበባ ሰው፣ አዲስ አበባ ሰው ስልህ የእንቁጣጣሽ ዕለት ከጅማ፣ ከሐረር፣ ከድሬዳዋ ከየትም ነው የሚመጣው ሰው እዚች ለማሳለፊያችን እንቁጣጣሽ ንጉሠ ነገሥት ጃንሆይ ሳይቀሩ የተመለከቱበት ጊዜ ነበር።
የመጀመሪያውን የሰርግ ዘፈን በሸክላ ያሳተመው ድምፃዊ አባይነህ ደጀኔ በልጅ ወታደርነት በ1955 ዓ.ም በክብር ዘበኛ ተቀጠረም። በ1957ቱ የልደታ አዳራሽ ዝግጅት ላይ ደግሞ ቫዮሊን በመያዝ አጀበም። ከልደታ አዳራሽ በተጨማሪ በሌሎች ቲያትር ቤቶች ተዘዋውረው እንዳቀረቡም ያስታውሳል።
የኦርኬስትራ ልብስ እንኳን ሳይዘጋጅልን በ grand uniform ነበረ ወጥተን የነበረው የሰራ ነው። እና ታዲያ በወቅቱ የነበረው የሙዚቃ ዝግጅት እጅግ በጣም ደስ የሚል፣ ሁሉም የሙዚቃ ሙያተኞች ለዕለቱና ለክፍላቸው በተለይም አዲስ ዘመንን በጥሩ አይነት ሁኔታ ለማሳለፍ የህብረተሰቡን ፍላጎት በሙዚቃ ለማርካት ሰፊ ዝግጅት አድርገው እነኛን ነገሮች ይሰራሉ። ታዲያ ያኔ ይሰራ የነበረው የሙዚቃ ክፍል ውስጥ ያሉ ዝግጅቶች ሁሉም የየራሳቸው የሆነ ስታንዳርድ ጠብቀው ውድድር ስለሚኖር በውስጣቸው ሁሉም ሰው ተዘጋጅቶ ከማንኛውም ነገር ራሱ ጥንቅቅ ብሎ ያኔ ልደት አዳራሽ፣ አገር ፍቅርና ብሔራዊ ቲያትር ነበረ እና አምባሳደርም በኋላ በአራተኛ ደረጃ እንደዛ እየተለዋወጥን ማታ በደረሰን እጣ መሰረት አንዱ ወደ አንዱ ሲሄድ አንዱ ወደዛ ይሄዳል። ሌሊቱን ብቻ በመመላለስ በየቦታው የህብረተሰቡን የሙዚቃ ፍላጎት በዘመን መለወጫ ላይ ለማድረስ ጥረት ይደረግ የነበረው።
ዘንድሮም እንቁጣጣሽ ለተድላ ለደስታን እንኳን መጣሽ።
ሌላኛው ዕውቁ ሙዚቀኛ ይስሐቅ ባንጃው እንደ አባይነህ ሁሉ በ1955 ምድር ጦር ተቀጠረ። የ1957ቱን የልደታ አዳራሽ ዝግጅት ቆሞ ተመልክቷል።
ህዝቡ እንደ ቲፎዞ ነው የሚገባው። እኛም ያኔ ቦይ ስካውቶች ነበር። ያው ተንጠራርተን ነው የምናየው። እንዳሁኑ ትልቅ ሰው ፊት መቆም አልነበረም። ጥግ ጥግ ይዘህ እንግዲህ ልደት አዳራሽ አሁን አዲስ አበባ ዩኒቨርሲቲ ዳር ዳር ጥግ ቆመን ነበር የምናየው። ሙዚቃው እንዳለቀ በቃ በውስጣችን እንዲሆነ ከሌ ጥላሁን እንዲዘፈነ፣ ታምራት እንዲዘፈነ፣ አለማየሁ መቼም ነፍሳቸውን ይማረው። ልብሱ ራሱ ቦጋሪያን የሚባል እዚህ ፒያሳ ልብስ ስፌት ነበረ። በጣም ልዩ ልብሱ ራሱ አይታይም ነበረ እዛች መድረክ ላይ እስኪቀርቡበት ድረስ ከነ አልባሳቱ ኦርኬስትራውን ስታየው በጣም ያስገርም ነበረ። ለምሳሌ ይሄ አሁን ቀርቷል እንጂ action ያደርጉ ነበር። ሙዚቃው ሲሰራ ኦርኬስትራው ራሱ እንደዚህ እንደ ዳንሰሮቹ ልክ ይጠጋጉና control bass የሚባል ነበረ። በ bass guitar እንዳሁኑ አልነበረም እና control bass ኡ ላይ አንዱ ይደረባል፣ ዘፋኙ እዛ ይወጣል። ህዝቡ ኡኡ ነበረ የሚለው።
ለአዲስ ዓመት የቀረበ ዝግጅት ለመስቀል በዓልም ይደገማል። በዕለቱ ያላየ ለማየት የተመለከተውም ለመድገም መጓጓቱ አይቀርም። ዝግጅቱ በተለያዩ ምክንያቶች እስከ ገና በዓል ድረስ ይቀርብና የገና ዕለት ማሳረጊያውን ያደርግ ነበር።
ክቡራትና ክቡራን፣ ከዚህ ቀጥሎ የሚቀርብላችሁ ማን ይሆን? ንግግር አላቸው ከተገኘ ሰሚ፣ የአለቶችን ቋንቋ ማን ይሆን ተርጓሚ? ይገርማል ተዘራ።
የወንዞችን ፉጨት፣ የደመና ዜማ፣ የከዋክብቶችን ሁሉ የሚሰማ ማነው የሚረዳ የጨረቃን ግጥም የከዋክብቶችን ጉዳትና ጥቅም? ንግግር አላቸው አሃ ከተገኘ ሰሚ አሃ የአለቶችን ቋንቋ አሃ ማን ይሆን ተርጓሚ? አሃ ንግግር አላቸው ከተገኘ ሰሚ የአለቶችን ቋንቋ ማን ይሆን ተርጓሚ?
የዛን ጊዜ የሙዚቃ ዝግጅት ዘመናዊውን ብቻ የያዘ አልነበረም። ሁሉም የባህል ክፍል አለው። የተለያዩ ብሔር ጨዋታዎችም ይቀርባሉ። የቀድሞ የሬንቦ ባንድ መስራችና bass guitar ተጫዋች የነበረው ዘመድ ገብረ አምላክ።
ከማስታውሰው ነገር ምንድን ነው? የሀገረሰብ ሙዚቃ ማለት በአሁኑ ጊዜ ብሔር ብሔረሰብ ፖሊስ በጣም ነበረው። እነ ድረስ አንተነህ ሽለላና ፉከራ፣
ለጊዜው ነው እንጂ ለጊዜው፣ ለጊዜው ነው እንጂ ለጊዜው አልፈልግም ሌላ አጭና።
በጉራግኛ አርጋ ወዳሶ አለ።
አትመርን ባይደ አንቱን ቸልተኛ ታይዛዩ ወብላት ይሆነናልኛ።
ኦሮምኛ አብደላ አለ። በሁሉም እንትን ብታይ ድምፃውያኖቹ በጣም የማይመሳሰሉ የራሳቸው style ያላቸው ናቸው። ድራማ አይነት dramatic፣ እነዚህ ሙዚቃዊ ድራማ ደግሞ አለ። ጌጡ አየለ።
ጦር ቆንጅት የማውቆት መስሎኛል።
ሰዓቱ ስንት ነው?
ወየው ጉድ! እኮ ያልኩሽ ወይንም ፍላጎቴ ሰፈርሽ የት ነው ብዬ ነው።
ከብሔራዊ ቲያትር ምድር ጦር ደግሞ ሀብታሙ ሽፈራውና ጸዳለ።
ኧረ ጸዳል ምን ነካት ባለቤቴ?
አቤት አቤት ምነው አንተ
ለወየዬ አፌ ቁርጥ ይበልልሽ መመኪያዬ።
ለምን የኔ ቁርጥ ይበልልህ አለኝታይ።
ጠላትሽ ከአንጀትሽ ነው ወይስ ከአንገት የምትሰብኪኝ ሀብትዬ በማለት?
እንደዚህ አይነት በጣም variety ያላቸው ሙዚቃዎች ይሰሩ ነበር በዓመት በዓል።
የአዲስ ዓመት የሙዚቃ ድግሱ በተጀመረበት ጊዜ ዳኛ ተቀምጦ ይሄኛው ኦርኬስትራ አሸንፏል ብሎ ብይን ይሰጥ ነበር። ከዓመታት በኋላ ግን ውድድሩ ቀርቶ አሸናፊው የሚለየው በ bis ሆነ። አማሃ ተወዳጅ።
አሸናፊ የሚባለው በዛን ጊዜ bis የሚባል አንድ ሙዚቃ ሁለት ጊዜ ሶስት ጊዜ bis ከተባለ የከሌ ቡድን ደቡብ ዘበኛ ወይም ምድር ጦር የከሌ ሙዚቃ እኮ ሁለት ጊዜ bis ተባለ፣ ሶስት ጊዜ bis ተብሏል፣ አራት ጊዜ bis ተብሏል ተብሎ በዛ እንትን የሚባል ጊዜ አለ።
ሰበቡ ለምን ትኛለህ? ሰበቡ በጌሎ ከበረ።
ሰበቡ ሰበቡ አንሰበበኛ አንሰበበኛ የሚልከው ማን ነበር?
የተቃወምነው መጀመሪያ እዛ እኛ ጋር ሲገመገም እንግዲህ ገምጋሚ ሙዚቀኛ ምድር ጦር ብቻ አይደለም፣ ከቡና ቤት ሴቶች፣ ከመንገደኞች፣ ከሊስትሮች፣ ልብስ ሰፊዎች ከየት ነው የሚጠሩት? እና እነኛ ሰዎች ነው መጥተው የሚገመግሙት ያ ሙዚቃ። ለምን እነኝህን ሰዎች ምን ሊሰሩ ነው? ያን ቀን አይገቡ ምን ሊያደርጉ ነው? አለቆቻችን ነገ እነኝህና እነኝህን የመሳሰሉ ሰዎች ነው የሚያዳምጡት፣ የፈለጋችሁት አለ ነው የሚሉት። ስለዚህ አሁን የሙዚቃ እንደ ቀረበ ተቃወም። በቃ ይሄ ሌላ ሙዚቃ አቅርበን ሁለት ሶስት ቢስ የምናገኝበት እያለ ይሄን ሙዚቃ ምን ያደርግልናል ብለን አለቆቻችን ተቃወም። እኛን የምናውቀው አሉ። አይ እንደው አይሰራም እስከ ማለትም ወታደሩ ነን እስከ ማኩረፍም ደረስ። አይ ነው እንግዳ እስር ቤት መግባት ጀመር። ቀን ስንሰራ ውለን ስናጠና ውለን ማታ እስር ቤት እናድራለን። እግዚአብሔር ያሳይ። ቀን ደረሰ። ታምራት ነበረ ይህን ሰበቡን የተጫወተው። አንደኛ ግጥሙ አይገጥሙም። ሱሬን አጥቤ አርስቱ ላይ ባሰጣው ወዳይ ነው መሰለኝ ተራምደው አለፈ። አላየሻትም ወይ ገብስማ ድሬን ልጆቿን ይዛ ጥሬዋን ስትለቅም በምንም በምንም የማይገናኝ ግጥም ያ ሙዚቃ አቀረብ። ልደት አዳራሽ አራት ጊዜ ቢስ ተብሎ እግዚአብሔር ያሳይ። አራት ጊዜ ቢስ ተብሎ በአምስተኛው ላይ ታምራት ወደቀ፣ አልቻለም።
ሰበቡ ገብስ ማደር ሰበቡ ጫጭቶቿን ይዛ ሰበቡ ጥሬዋን ስትለቅም አይ ሰበበኛ አይ ሰበበኛ አይ ሰበበኛ አይ ሰበበኛ ተምታ።
ሙዚቀኛ ዘመድ ገብረ አምላክ የጊዜው ተመልካች የሙዚቃ ዝግጅቱን በጥሞና ያዳምጥ ነበር ይላል።
ህዝቡ በጣም በደስታ ነው የሚያዳምጠው። በጣም የሚገርምህ ነገር ግጥሙ በትክክል ማዳመጡን የምታውቀው ግጥሙ ለምሳሌ አጽንኦት የሚሰጠው ግጥም ላይ ጭብጨባ እንትን ያደርጋል፣ ሽልማት ይኖራል። እና ዝም ብሎ ለመደሰት ብቻ አይደለም። በቃ ቁጭ ብሎ ስለ ዘፈኑ ይዘት በደንብ ነው የሚያጠናው። አሁን ኮንሰርት ሲባል እኔ ብዙም ደስ አይለኝም። ስገባም ጫጫታው ምኑ ሙዚቃው ነው አስደሳች ወይስ ሰው በራሱ ነው የሚደሰተው ነው የምትለው። እና ምን መስማት አትችልም። ያው የሰማኸውን ዘፈን ደግመህ ልደንስበት ነው ኮንሰርት። ይሄ ግን ገና ከመጀመሪያው ጀምሮ ምን አለ ምንድን ነው ስል መልእክቱስ ብሎ አጤኖ ነው። ቢስ ሲባል አለ ምክንያት አይደለም። ቢስ ማለት ድገሙ ማለት ነው። ሁለት ሶስት አራት ጊዜ ድገሙ ይባላል። ያ ታይቶ ነው እንግዲህ ይሄ ማን አንደኛ ይውጣ ምናምን ጋዜጠኞች የዛን ጊዜ ባዩት ነገር እንደዚህ እንደዚህ ብለው ያወጡና ዘንድሮ በአብዛኛው አንደኛ የከሌ ኦርኬስትራ አንደኛ፣ ሁለተኛ እንደዚህ ብለው በግለሰብም ጥላሁን ወይ ታምራት ወይ አለማየሁ እንደዚህ ብዙነሽ እየተባለ እንትን የሚደረገው በዛ ነው እና ህዝቡ ከልቡ ነው የሚደሰትበት።
የአዲስ ዓመት ዝግጅት ከሙዚቃው ከተወዛዋዦቹ በተጨማሪ ተጠባቂ የሚያደርጉት ነገሮች አንዱ የመድረክ መሪዎቹ ናቸው። በኢትዮጵያ የመጀመሪያ የመድረክ መሪ ከክብር ዘበኛ ሻምበል አፈወርቅ ዮሐንስ ናቸው። ተከታያቸው ደግሞ የአምሳ አለቃ ገዛኸኝ ደስታ ነው።
ስሜ ገዛኸኝ፣ የአባቴ ስም ደስታ፣ ስራዬ የደስታ መትረየስ መተኮስ። የጥይቱ ፍጥነት በሴኮንድ 300,000 ኪሎ ሜትር። በድምፅ ማጉያ ውስጥ ወደቡ የሰው ልጆች አይምሮ፣ በስራ የደከመውን አይምሮ ለማደስ።
ከምድር ጦር አምሃ ተወዳጅ።
ክቡራትና ክቡራን እንደምን አላችሁ? ስሜ አምሃ ተወዳጅ ይባላል። እድሜ ከ18 ከፍ ከ20 ዝቅ ቁልጭ 19 ዓመት ነው። ዋናው ነገር ስራዬ ነው። ስራዬ የምድር ጦር ሰራዊት የሙዚቃ ወጥ ቤት የቅመም ክፍል ዋና ዳይሬክተር። ቀጥዬ የማቀርብላችሁ ድምፃዊ ለገሰ ቅናው ነው። ለገሰ በድምፅ ጥራቱ የታወቀ በውዝዋዜው የተደነቀ ወጣት ነው። ለገሰ ቀናው ወደ መድረክ።
ራስ መፈለጉ ከቶ ለምንድን ነው የሚያዘቀዝቀው የሚጥለው ቀን ነው?
ከፖሊስ ሻለቃ ወርቅነህ እንዲሁም ካሳሁን ገርማሞ።
ክቡራትና ክቡራን፣ እንኳን ከዘበነ ማቴዎስ ወደ ዘበነ ማርቆስ አሸጋገራችሁ እያለ የፖሊስ ሰራዊት የሙዚቃ ክፍልና የቲያትር ክፍል መልካም ምኞቱን ይገልጻል። አስተዋዋቂያችሁ እኔ ወርቅነህ ዘለቀ፣ ማዕረጌ የመቶ አለቃ።
በመጀመሪያ ለክቡራት፣ ለክቡራን፣ ለመኳንንት፣ ለወይዛዝርት፣ ለሽማግሌ፣ ለባልቴት፣ ለወጣት፣ ለሕፃናት እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ እያለ የፖሊስ ሰራዊት የቲያትርና የሙዚቃ ክፍል መጪው ዘመን የደስታ፣ የሰላም እንዲሁም የስራ ጊዜ እንዲሆንላችሁ መልካም ምኞቱን ይገልጻል።
ከብሔራዊ ቲያትር ተስፋዬ ሳህሉ አባባ ተስፋዬ።
ክቡራትና ክቡራን፣ ከዘመነ ዮሐንስ እንኳን ወደ ዘመነ ማቴዎስ በደስታ ያደረሳችሁ እያለ የቀዳማዊ ኃይለ ሥላሴ ቲያትር ዘመናዊው ክፍል ከዚህ ቀጥዬ የምዘረዝረውን ጨዋታ እንግዲህ በቁና አቅርቤዋለሁና አሁን መጀመሪያ አንዷን አቀምሳችኋለሁ።
1953 አዲስ ዓመት ዋዜማ ላይ እንውሰዳችሁ። በዛን ዕለት ምን ተፈጠረ? የሻምበል አፈወርቅ ዮሐንስ ልጅ ዮሐንስ አፈወርቅ።
ብሔራዊ ቲያትር ነው ዝግጅቱ፣ ማታ ነው እና ይሄንን እየሰሩ እያለ ነው እንግዲህ አንድ ስልክ ይደወላል። ሻምበል ይፈለጋል ተብሎ የት ነው? ከጠቅላይ መምሪያ ነው ሲባል እንግዲህ እንደ መሰለኝ መከላከያ ሚኒስቴር ቅርብ ስለሆነ እዛ ተጠርቶ ይሄድና ወዲያው የተዘፈኑት ዘፈኖች ሳንሱር የሚባል ነገር ስላለ ምን መጥቶ ይሆን ይላሉ። እሱ ደርሶ ሲመጣ በፈገግታ ነው የመጣው እና ይወጣና ልክ በዛው ልብስ በዛው እንትን የምስራች ምስር ብላ ምንድን ነው የምስራች ምስር ብላ ሶስተኛ ጊዜ ምስራች። በዚች በአሁኗ ሰዓት የመስሪያ ቤታችን ባልደረባ ወታደር አበበ ቢቂላ ሮም ላይ በባዶ እግሩ ኦሎምፒክን አሸንፈዋል። አዳራሽ ከዳር እስከ ዳር ይበጠበጣል። በቃ ውድድር ስለነበረ በወቅቱ የውድድሩ ዳኞች ነበሩ። ዳኞቹ ክፍሎቹን ውጤት ሲናገሩ ክብር ዘበኛ አንደኛ ይሆንና የብር ዋንጫ ይሸለማል። ይህንን ደግሞ ሽልማት የሚሰጡት ልጅ እንዳልካቸው መኮንን ናቸው። እሳቸው ወጥተው የአሸናፊነት የምስክር ወረቀት፣ ብር ዋንጫና 300 ብር ይሰጣሉ። ከዛ በኋላ ይቀጥላል ዝግጅቱ። ደስታ በደስታ ይሆናሉ። ከዛ በኋላ እንደገና ሌላ ስልክ ይደወላል። ጀነራል መንግስቱ ነዋይ ናቸው። በጣም ደስ ብሎኛል አፈወርቅ በማሸነፋችሁ፣ እንደገና ደስ ስላለኝ 300 ብር ደግሞ እኔ ጨምሬያለሁ፣ እዛ እንደፈለጋችሁ ተደሰቱ ይላሉ። ከዛ በኋላ ምንድን ነው የሚያደርገው? ሙዚቀኞቹን ይዞ ይወጣና እዛ ብሔራዊ ቲያትር መግቢያ ጋር መድረክ አለ። እዛ ሙዚቃችሁን ጥመዱ ይልና እዛ ህዝቡ በነፃ ሲጨፍር እንዲሁ ያድሩና ጠዋት ነው የሚለያዩት። በዛ mood ነው እንደዛ ነው ያለቀው ያን ጊዜ።
የግጥም ዜማ ደራሲና አቀናባሪውን ስም ጠርቶ የማስተዋወቅ ዘዴን የጀመሩት ሻምበል አፈወርቅ ዮሐንስ ናቸው።
ክቡራትና ክቡራን፣ ቀጥሎ የማቀርብላችሁ ጨዋታ የፍቅር እህል ውሃ የሚል ነው። ይህንን ዜማና ግጥሙን ያቀረበልን ሻለቃ ግርማ አድጎ ሲሆን ከሙዚቃ ያስማማው ነርሲስ ናልባንዲያን፣ ውዝዋዜውን ታደሰ ሲያቀርብልን ዘፋኝ ምኒልክ ወስናቸው። የፍቅር እህል ውሃ።
በፍቅር ዓለም ውስጥ ሆኜ ስደተኛ ልብሽን አገኘው ለልቤ ጓደኛ።
የምድር ጦሩ አስተዋዋቂ አማሃ ተወዳጅ መድረክ መምራት ትልቅ ኃላፊነት ነው ይላል።
መድረክ መምራት ቀላል ነገር አለ። ምክንያቱም ማስተሳሰሪያ ገመድ ነህ ከህዝቡ በህዝቡና በድምፃዊው ወይም በህዝቡና በሙዚቀኞቹ መካከል ገመድ ነህ። አሁን እኔ ምድር ጦር አስተዋዋቂ ነኝ። በጣም ተጠንቅቄ ነው ያን ሙዚቃ ማቀርበው። ዝም ብለህ እንደፈለክ እኔ ነኝ ብለህ አካኪ ዘራፍ የምትልበት ስራ አይደለም። ምክንያቱም አንዳንድ ጊዜ ድምፃዊው ሊታመምብህ ይችላል። አንድ ነገር ሊበላሽብህ ይችላል። ያን መሙላት አለብህ፣ ያን ማስተካከል አለብህ። አንድ ጊዜ ትዝ ይለኛል እዚህ ብሔራዊ ቲያትር ሲጋራ አጨስ ነበር እና ማን ነው የሚዘፍነው? ታምራት እየዘፈነ ነው። ቀጥሎ አበበለት የሀገር ልብስ ለብሰዋል። ናውጣ ናግባ ጠባብ ነው ሱሪ፣ ተቸግሯል። ታምራት ደግሞ በመሀል ጨረሰ። ጨርሶ ወደ መድረክ ገባ። መጣ። አለቃ ሂድና ሙላት አለ። ሂድና ሙላት፣ መቀዝቀዝ የለበትም መድረክ አለ። እሺ ወደ መድረኩ ስመለስ ሲጋራ አጭሼ ጉንጬ ውስጥ እንዳለ ጭሱ ተመልሼ ገባሁ መድረክ። አሁን ትዝ ስለኝ ጭሱም አለ ሲጃራዋም አለች። ሰው ሳይ ሲጃራዋን እዚህ በጣቴ ውስጥ ጭፍልቅ አድርጌ በሳቱን ጭፍልቅ እየበላኝ ጭፍልቅ አድርጌ አጥፍቼ ጭሱን ዋጥኩት ወደ ሆዴ። ትና አላለኝ ምን አላለኝ። ከዛ በኋላ አንድ የሆነ ዳንስ ነበር፣ The Horse የሚባል ዳንስ። ጎበዝ ነበርኩ እና ጎበዝ እስካሁን the train፣ the horse እንደዚህ እንደዚህ የሚባሉ ዳንሶች መጥተዋል ወደ ሀገራችን። አሁን ደግሞ ምናልባት አንድ 2 ወር በኋላ ዘበቅሎ የሚባል ልናቀርብላችሁ ዝግጁ ነን እያል ያችን ሰዓት አሟላኋት።
ከሙዚቃ ዝግጅቶቹ በኋላ ጋዜጠኞች ብዕራቸውን አሹለው ስለ ዝግጅቱና ሙዚቃ ለመጻፍ ይጠብቃሉ። ታዲያ አንዳንዴ የሚጽፉት ነገር ሙዚቀኞችን ያሳዝን እንደነበር አምሃ ያስታውሳል።
ጋዜጦች ይገመግማሉ፣ ይጽፋሉ። ግን ብዙ ጊዜ ደግሞ የከሌ ሙዚቃ እንዲሆኖ እከሌ እንዲሁ ነው። ጋሽ ጳውሎስ ኞኞ እንዲሁ ወረፍ ያደርገዋል አንዳንድ ጊዜ ሰው ሙዚቃ እና እናዝን ነበር። ለምን እንዲያረግ ጋሽ ጳውሎስ ለምን እንዲያረገን እንላለን እና ኮርፍ ነበር። ግን የኋላ ኋላ እነሱ እያረሙ እያረሙ ሄዱ። ጋዜጦችም ደህና ደህና ሞራል ሰጡን ነበር።
በ1950 ዓ.ም የጀመረው የአዲስ ዓመት ዝግጅት እያበበ ሂዶ የደርግ መምጣትን ተከትሎ 1967 ዓ.ም አበቃም። ሙዚቀኞች ወደ ጦር ግንባር ሂዱ፣ የከተማው ሕዝብ ይህን ያህል ካየ ይበቃዋል የሚል ነበር ምክንያቱም። ታዲያ ያን ወርቃማ ጊዜ ላይመለስ ሄደ ይመስላል። ሙዚቀኛ ይስሐቅ ባንጃው አሁንም ያሉት ክፍሎች ከተጠናከሩ ያን መሰል ጊዜ ሊመለስ ይችላል ይላል።
ያንን ትዝታ መመለስ ይቻላል። እነዚህ አሁን ብሔራዊ ቲያትር ያው አገር ፍቅር ስማቸው አለ። የአዲስ አበባ ከተማ ማዘጋጃ ቤት ነበር ድሮ፣ የኢትዮጵያ ኦርኬስትራ የሚባል ነበር። እነዚህ ቢጠናከሩ ትልቅ እኮ ሕይወት ሰጪ ሰውን አዝናኝ የሆኑ በአመት አንድ ጊዜ፣ በተለይ እንቁጣጣሽ በአመት አንድ ጊዜ ነው የሚገኘው ዘመን መለወጫችን። ውድድሩ ቢሆን አንደኛ የጥበብ ሰዎች ወጣቶችን ማፍራት ይቻላል። ሁለተኛ ህዝቡን ማዝናናት ማለት ቀላል አይደለም። ምን የነበረ ትዝታ ይመልሳል።
በየዓመቱ